ቤተሰብ፣ እኔ ዛሬ በሀይሚ በጣም ተስፋ አድርጌባት ነበረ። ተስፋ ያረኩባት ምክንያት ምንድን ነው? Prank መሆኑን ዛሬ በቤቷ ትናገራለች ብዬ ነበረ። እንግዲህ አብረው ተሳስቀው ደስ ብሏቸው ይሄዳሉ ብዬ ነበረ ከብሩኬ ጋር። ግን ዛሬ ደግሞ ብሩኬ በጣም አዝኗልም በጣም አሳዝኖኛል ማለት ነው። እና ሀይሚ እውነት ለመናገር አንቺ ለተመልካቾችሽ እንኳን ትንሽ ክብር ካለሽ፣ እኛን የምታከብሪ ከሆነ፣ የሚያደንቆችሽ ውድ ቤተሰቦች ብለሽ እንደምጠሪን እና እንደዛ ካሰብሽ ይሄ ነገር prank መሆኑን አቁሚ ማለት ነው። በቃ ይበቃሻል። ምክንያቱም ይሄ ነገር እርግጠኛ ነኝ prank ነው። ለምን ብትሉ ቤተሰቦቼ፣ መጀመሪያ ፍጹ አፈቅርሻለሁ ሲላት የፍቅር ጥያቄውን አልቀበልም ብላለች። በሁለተኛውም ደግሞ ድጋሚ እንደዚሁ ከብሩኬ ጋር ተጣልተው ሲሄዱ አይ አንተንም ደግሞ እንዳፈቅርህ አልፈልግም ብላ ነበር ምላሽ የሰጠችው የነበረ እየነበረውን ያለ ያ ነው እንግዲህ። ብሩኬም ተናግሯል። አንቺ ያላፈቅርህም ብለሽ ምላሽ ስትሰጪ እኔም prank ኡን ቀጠልኩበት ነው ያለው። እዚህ ጋር ውላ አድራ አስብባት በቃ ለምን እነሱን አላስጨንቃቸውም ብላ በስንተኛው ቀን ነው እኔ ፍጹሜን አፈቅረዋለሁ አለች። Prank መሆኑን ካወቀች በኋላ ማለት ነው። እኔ ይሄ ነገር ሙሉ በሙሉ prank ነው የምታደርገው ሀይሚ፣ እውነት አፍቅረው አይደለም። አንድም ነገር የምጠራጠርም ነገር እኔ እንጃ። ሶስታቸው ተመካክረው እንግዲህ YouTuber አይታመንም እና ሶስታቸው ተመካክረው ለሶስት እንደዚህ አማረው ድራማ እየሰሩ እንደሆነ ነው። በሁለት አንዱ ነው የምጠራጥረው እንጂ ሀይሚ በጭራሽም አታፈቅረውም፣ ፍጹሜን አትወደውም። ብትወደውም ብታከብረውም እንደ ወንድሟ ነው የሚመስለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ቤተሰቦቼ ዛሬ እንዴት አያችሁት የሀይሚና የብሩኬ ቪዲዮ ማለት ነው። እኔ ቪዲዮ በጣም አልተመቸኝም። ምክንያቱም ከሀይሚ እንደዚህ አይነት ምላሽ አልጠበቅኩም ነበር። ምላሽ በጣም ደስ የሚል በቃ ታርቀው እንዲሄዱ፣ በዚህም አጋጣሚ ደግሞ በመሀላቸው በጣም ብዙ የሚጠላቸውና የሚወዳቸውም ሰው ስላለ ለዛ ሰው ክፍተት ይሰጣሉ ብዬ አላመንኩም ነበር። ግን ሀይሚ በጣም አምራለች እና ሀይሚ ነው እኔ አሁን ሀይሚ ላይ ነው የምፈርደው። ለምን ብትሉ በቃ ብሩኬ ጥፋቱን አውቀዋል። የጠፋ የሰራሁት ነገር ሁሉም ነገር ስህተት ነው፣ ተሳስቻለሁ። ግን ያንን ምክንያት አለኝ። ሀይሚ ተረጋግታ እሺ ብላ በምን አይነት ምክንያት እንዳረኩበት ከተቀበለችኝ ለቤተሰቦች ለእናንተም አስረዳችኋለሁ ብለዋል። አንዳንድ ነገሮች ግን አስረድተዋል። ዛሬም ትንሽ በሰፊውም ባይሆን እና ያ ነገር ሊያስረዳት እንኳን ቦታ መስጠት አለባት። ምክንያቱም ይሄ ነገር ይህንን prank እንዴት ልታረገኝ ቻልክ፣ በምን ምክንያት ብላ ያረገበትን ምክንያት ሁለቱ ቁጭ ብለው ማውራት የግድ ይላቸዋል። ምክንያቱም ሰው ነውና ተሳሰተ ብሩኬ። የተሳሳተውም ነገር ደግሞ አጥፍቻለሁ በጣም ይቅርታ እያላት ነው ያለው። ግን እሷ መቀጠል የለበትም። ሲቀጥል ደግሞ ማንኛውም YouTuber እውነት ለመናገር በአሁን ሰዓት፣ በተለይ በአሁን ሰዓት እኔ እንጃ ለተመልካች ምንም አይነት ክብር የሌለው YouTuber ነው የሚመጡት ሁላቸውም፣ ሀይሚና ብቻ አይደለም ሁላቸውም YouTuber ኦች ማለት ነው። ለምን እኛ እዚህ ጋር እነሱን ብለን ተመልካች ሁሉ ተመልካች ከስራ ከጭንቀት ከስንት ነገር እነሱን ለማበረታት እነሱ share ለማድረግ በቃ ብዙ የምንቸገር ብዙ የምንሰደብ ልጆች አለን ማለት ነው። ግን ያንን እያዩ ለምንድን ነው ለተመልካች ክብር ማይኖረው? ለምንድን ነው እኛን ሲጠሩን ቤተሰቦቻችን ብለው የሚጠሩን? እንዴ ቤተሰቦቻችን ብለው እስከጠሩን ድረስ እኮ ለእኛ ክብር ይኖራቸዋል። ክብር ሊገባን ይችላል ለእኛም ማለት ነው። ትንሽ እንኳን ቢያንስ በቃ comment አያነቡም ልበል፣ comment ያነባሉ። ግን ይሄ ምንድነው? ንቀት ነው ማለት ነው። ምክንያቱም ከወደዱ ያዩት፣ ካልወደዱት ይተውት። እንደዚህ አይባልም። እንደዚህ የምትሉን ከሆነ ለእኛ ምንም አይነት ነገር ከሌላችሁ እና ቤተሰብ ብላችሁ አትጥሩን ማለት ነው። እኔ በጣም ነው የተሰማኝ ዛሬ ማለት ነው። ምክንያቱም ብሩኬ አንደኛው ነገር በጣም ይቅርታ ጠይቋል፣ ጥፋተኛ እንደሆነ ሀይሚን አለማጣት ደግሞ ጥረት እያደረገ ነው። እሷ ደግሞ አይ አይሆንም እንደዚህ ነገር በቃ በዚህ መቋጨት አለባት። በተለይ ደግሞ ወንድ ልጅ ደግሞ ሲያዝን በጣም እኔ እንጃ ይከብዳል። ሴትም ትከብዳለች፣ ወንድም ግን በተለይ ደግሞ ሀይሚና ብሩኬ በእንደዚህ አይነት ነገር አይደለም እኛ የምንጠብቃቸው። ተመልካች ሁሉ ደስ የሚለው በስንት አንዱ ነው እንግዲህ ሀይሚና ብሩኬ አንድ ላይ ላይሆኑ የሚፈልግ ያለው እንጂ ሙሉ በሙሉ እርግጠኛ ነው የምሆነው ሀይሚና ብሩኬ አንድ ላይ ተጣምረው አንድ ላይ መሆን ነው የሚፈልገው ተመልካች ሁሉ ማለት ነው። ብዙዋቸው ያለ ቀለበት ይሰርላት፣ የፍቅር ጥያቄ ያቅርብላት። በቃ በዚህ ነው የምትሸነፈው፣ ይሄንን ነው የምትፈልገው።
የምን ሁላችንም ለምንድነው የሀይሚና የብሩኬ አንድነት ስለምንፈልግ ነው ማለት ነው እንጂ እዚህ ጋር እኮ እኛ ለእናንተ አንድ ቪዲዮ ብንሰራ በስማችሁ ወይም ደግሞ share ብናደርግላችሁ ለእናንተ ይጠቅማችኋል እንጂ እኮ እኛ በማንኛውም ነገር መስራት እንችላለን ማለት ነው። ግን አንዳንዴ ንቀት እውነት እዩበት እስቲ ቤተሰቦቼ፣ ለእኛም ለተመልካችም ደግሞ ክብር ይኖራል ነው ምለው። ሲቀጥል ደግሞ ሰው ነው ማያጠፋ የለም፣ ማይሳሰት የለም። ሁሉም ይሳሰታል፣ ሁሉም ይጋጫል። በቃ prank ደግሞ በሀይሚና በብሩኬ አይደለም የተጀመረው፣ በሁሉም ሰው የተጀመረ ነገር ነው። በቃ ብትጎጂም እንኳን ሀይሚ ተጎድተሻል፣ አልተጎዳሽም አላልኩም እዚህ ጋር። ብሩኬም ደግሞ አላጠፋም አልልም። ብሩኬም አጥፍተዋል። ብሩኬም ደግሞ ጥፋቱን ምን እንደሆነ ለምን እንዳጠፋ ደግሞ ከትንሹ ጀምሮ እስከ መጨረሻው ድረስ አብራርቶታል ዛሬ ማለት ሁሉም ነገር ጥፋት የኔ ነው ብለዋል። እና አንቺ ደግሞ ይሄን አክል በቃ ለምን ስትይ ለተመልካች ስትይ አንዳንዴ ማለት ነው በአንዳንድ ነገር አገኛለሁ ብላችሁ እናንተ አላማ ይኖረዋል ማንኛውም ሰው ማለት ነው። ይህንን ስራ ብሰራው እንደዚህ ነገር ባረገው በዚህ ነገር ወይም የሆነ ነገር ለውጥ ሊገኛል ተብሎ የሚሰራ ስራ አለ ማለት ነው። ግን በዛ መሀል ደግሞ እናንተ ትንሽ አይደላችሁም። እውነት እውነት ለመናገር በጣም subscribe አላችሁ፣ በጣም እይታን አላችሁ። በአሁን ሰዓት ነው እንጂ ትንሽ እይታቸው የቀነሰው ከምንም በላይ YouTube ላይ የሀይሚና የብሩኬ ነበር እይታ የነበረው ማለት ነው። ግን በአሁን ሰዓት እነሱ አይደለም ሁሉም YouTube ቀንሷል ማለት ነው። እና ይህንን ነገር እናንተ አንድ ስራ እኛ እንጠቀምበታለን ብላችሁ በምትሰሩት ድራማ ወይም በምታረጉት prank ይህን ማክል ያን ማክል የሚወዳችሁ ሰው የምታጡ YouTuber ኦች አላችሁ። ባካችሁ ለተመልካችም ክብር ይኖራችሁ፣ ለራሳችሁም ክብር ይኖራችሁ። አንድ ሰው እውነት የሚያስቅ ነገር አንዳንዴ ደስ የሚል ነገር ይዛችሁ ስትመጡ በተለይ የመዳም ቅመም ደግሞ የሚያስቃት የሚያዝናናት ከሀሳብ የሚያወጣት ነገር በቃ እዚህ ጋር ሰው ቤት ሆናችሁ ስትኖሩ እኔ ያልነግራችሁም ብዙ አይነት ችግር አለ፣ ብዙ አይነት ጭንቀት አለ ከስራ ከተለያዩ ነገሮች። ግን የሆነ YouTube ላይ ስትገባ የምታደንቀው YouTuber ካለ በጣም የምትወዳቸው በቃ የሚያስቅ ለምን እኔ በራሴ ስላየሁት ነው ማለት ነው። እኔ ሲደብረኝ ሮጬ ወደ comment ነው የምገባው፣ ምክንያቱም comment ትንሽ ስለሚያዝናናኝ ስለሚያስቀኝ ማለት ነው። እና በዛ የሆነ እንደዚህ አይነት ነገር ይዛችሁ ብትመጡ ነው more ለእናንተ ደስ የሚል ነገር። ማንኛውም ነገር ጥሩ ነገር ለምን ትንሽ ነገር አይሆንም? ለምን ሁለት እይታ ሶስት እይታ አይኖርም? እውነተኛ ነገር ተናግራችሁ እውነተኛ ነገር ሰርታችሁ እናንተም ትደሰታላችሁ፣ የ YouTube ቤተሰቦቻችሁም ይደሰታሉ፣ ተመልካችም ደግሞ ያን ማከል ነው የሚያየው ማለት ነው። እና እባካችሁ በተለይ ደግሞ ሀይሚ ይቅርታ ተቀበይ፣ የብሩኬን ይቅርታ ግን ይቅርታ ተባብላችኋል። እውነት እንደ በፊት ያንቺ ይሄን አክል የብሩክን እንትኑም ጠፋብኝ እስከምትይ አላምንም። እኔ አላምንም ያልኩበት ምክንያት አንዳንዶች ያላችሁ ልትወደውም ትችላለች፣ ልታፈቅረውም ትችላለች። በመጀመሪያ ነበረ ማፍቀርና መውደድ የነበረባት። ለምን በአንድ ቀን ለውጥ ሰው እንዴ ዛሬ ነው prank ተብላ በማግስቱ ደግሞ እኔ ፍፄን አፈቀርኩት ማለት እኔ እንጃ በጣም ይከብዳል። ብሩኬ እንዳለው ማለት ነው። በአንድ ቀን ምሽት ማለት ነው። በማግስቱ ማታውን ቪዲዮ ሰሩ። በማግስቱ መግሪብ አካባቢ ደግሞ ከፍፄ ፍቅር ይዞኛል። ይሄ ድብን ያለ prank ነው። በጣም ነው የሚያስታውቀው። ወይም በቀልዋን እየወጣች ነው። እኔ በቀልዋ እነሱ ለማስጨነቅ ነው። ግን እነሱ ለማስጨነቅ ስትይ ደግሞ በጣም የሚወዱሽ የሚያከብሩ ቤተሰቦችሽ እዚህ ጋር ማጣት የለብሽም ሀይሚ፣ አንቺ አዋቂ ልጅ ነሽ፣ ታውቂያለሽ ሁሉም ነገር ማለት ነው። እና መመለስ ያለብሽ አሁን ግዴታ አንቺ ነሽ ማለት ነው ሀይሚ። ለምን ብሩኬ በድሎሻል፣ አጥፍቶብሻል፣ በጣም ብዙ ነገር ሰርቶብሻል ማለት ነው። ግን ያንን መቻል አለብሽ። ምክንያቱም ሁለት አባቶች ሲዋደድና የሆነ ነገር ጓደኛ ማለት አንዱ ሲያጠፋ አንዱ ሊችል ማለት ነው። ሁለታችሁ አጥፍታችሁ ዛሬ አንቺ prank ብታደርጊ ነገም ብሩኬ እንደዛ እንደዛ እያላችሁ ሌላ ውስጥ እና ሌላ ስሜት ውስጥ ነው የሚገቡ ብዬ ነው ማስበው። ውድ ቤተሰቦቼ እኔ የመሰለኝ ይሄ አሁን ጥፋት የሀይሚ ነው። ሀይሚ prank ኡን ይብቃት፣ ይቅርታውን ትቀበል። እንደ በፊትም በሚያማምር ደስ በሚል ቪዲዮ እየሳቁ እየተጫወቱ ቢመጡልን ደስ ይለኛል ባይነኝ እኔ። እንግዲህ ቤተሰቦቼ እናንተም የመሰላችሁን comment ላይ ማስቀመጥ ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ።